ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በአዲስና ወቅታዊ መረጃዎች ልክ እንደተለመደው ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩና ቁም ነገር እንድታገኙበት ስል በአክብሮት እጠይቃለሁኝ። በቅድሚያ ይዤላችሁ ወደ መጣሁት ዜና ሳልፍላችሁ መንትዮቹ ዶክተሮች ዶክተር ቃል ኪዳን እና ዶክተር ኢየሩሳሌም ጌታሁን በአንድ ቀን ተሞሸሩ። ቤተሰቦቻቸው፣ ጓደኞቻቸው፣ ታካሚዎቻቸው ሁሉ መለየት እስኪቸገሩ ድረስ መልካቸው፣ ቁመታቸው፣ ክብደታቸውና ድምጻቸው፣ የትምህርት ውጤታቸው፣ ስሜታቸው፣ ፍላጎታቸውና የጫማ ቁጥራቸው ሁሉ የሚመሳሰለው ዶክተር ኢየሩሳሌም እና ዶክተር ቃል ኪዳን በሸራተን አዲስ ተሞሸሩ። የትዳር አጋሮቻቸውም ዶክተሮች መሆናቸውን ለመንትዮቹ ሌላ መመሳሰል ነገር ሆኖ ይመዘገባል ተብሏል። እንግዲህ እንደምታዩቸው እንደው እጅግ በጣም ከሚገባው በላይ በጣም በጣም የሚመሳሰሉ መንትዮች ናቸው። ያው በእርግጥ ብዙ አይነት መንትዮች አሉ ወይም ደግሞ ብዙ ሰዎች መንታ ይሆናሉ እና እነሱን አንዳንድ የምትለዩባቸው መንገዶች ይኖራሉ። ወይ በድምጻቸው ሊሆን ይችላል፣ ወይ በፍላጎታቸው ሊሆን ይችላል። ብቻ በሆነ ነገራቸው የሆነ የሚለዩበት ነገር ነበረ። የእነዚህ ግን በሚገርም ሁኔታ በምንም ነገር አይለዩም። በጣም አብዛኛው ነገሮቻቸው የሚመሳሰሉ ናቸው ማለት ነው። ያው እንግዲህ ሁሉም እንደተናገሩት በጣም ለመለየት እንደሚቸገሩ፣ ብዙ ሰዎች ሲያዩዋቸው በብዙ ነገሮች እንደሚመሳሰሉ እየተናገሩ ይገኛሉ ማለት ነው። መልካም ጋብቻ ይሁንላችሁ። በጣም ምርጥ ዶክተሮች ናቸው። ወደ ሌላ መረጃ ሳልፍላችሁ እንግዲህ ዛሬ ዋትሳፕ ተቋርጧል ማለት ነው። ያንን አስመልክቶ ኢትዮ ቴሌኮም መግለጫ ሰጥቷል ወይም ደግሞ መልእክት አስተላልፏል ማለት ነው። ኢትዮ ቴሌኮም በዋትሳፕ መቋረጥ እጅ የለበትም አለ። ኢትዮ ቴሌኮም የዋትሳፕ አገልግሎት መቋረጡን ጠቅሶ ምክንያቱም በመተግበሪያው አቅራቢ በኩል በተፈጠረው ችግር እንጂ በኢትዮ ቴሌኮም በኩል የኔትወርክ ወይም ደግሞ የኢንተርኔት አገልግሎት እክል አላጋጠመውም ብሏል። የኢትዮ ቴሌኮም ሁሉም መደበኛ አገልግሎቶች እንደ ወትሮ አገልግሎት እየሰጡ መሆኑን ባወጣው መግለጫ ይፋዊ መግለጫ ሰጥቷል ማለት ነው። እንግዲህ የዋትሳፕ የተቋረጠባችሁ። ወደ ሌላ መረጃ ይሳልፍላችሁ። ይሄ ግለሰብ መሐመድ ፈረጃ ይባላል። በአዲስ አበባ የአምስት ልጆቹ ሚስት በጩቤ 16 ቦታ ወጋግቶ የጠፋው በሚስቱና በአምስት ልጆቹ እናት ላይ በጠራራ ፀሐይ ፊቷንና አንገቷን፣ እጇን፣ ጀርባዋን፣ ትከሻዋን በአጠቃላይ 16 የሰውነት ቦታዎች ላይ ከፍተኛ ጉዳት በማድረስ እስትንፋሷ ለማቋረጥ በስለት ጭካኔ በተሞላበት መልኩ በተደጋጋሚ ወግቷት ጠፍቷል። ይህ ሰውዬ ያያችሁ እባካችሁ አሳውቁን በሚል እንግዲህ ጉርሻ page ላይ ነው ያገኘሁት መረጃውን ማለት ነው። ወንጀሉን ከፈጸመ በኋላ ሰውየው መሰወሩን እና የአፋልጉኝ ማስታወቂያ እየተለጠፈ እንደሆነ ነው መረጃዎች የሚያመለክቱት። አሁንም አብሮነታችሁ አይለይኝ። ወደ ሌላ መረጃ አልፍላችኋለሁ። Screen ኑ ላይ እንደምታዩት እንግዲህ እንደምታስታውሷት ሁሉም ሰው ያውቃታል ብዬ አስባለሁኝ። ምክንያቱም ባለፈው እንደሚታወሰው ሁለት ህጻናቶችን በአሰቃቂ ሁኔታ በጭካኔ ከገደለች በኋላ እጇን የሰጠች ለፖሊስ ልጅ ናት ማለት ነው። በሷ ተጠርጣሪዋ ለአምስተኛ ጊዜ እንግዲህ ፍርድ ቤት ቀርባለች። ጉዳዩዋ ታይቷል። በተጠርጣሪዋ ላይ ምርመራ እያደረገ የሚገኘው የአዲስ አበባ ፖሊስ ከዚህ በፊት በመስከረም 30 ቀን 2015 በነበረ ቀጠሮ ምርመራውን አጠናቆ እንዲቀርብ ትዕዛዝ ተሰጥቶት የነበረ ቢሆንም በፎረንሲክ ምርመራ ውጤት ባለመምጣቱ ምክንያት ምርመራውን አለመጠናቀቁን ለችሎቱ ገልጿል። ይሁንና በተሰጠው 12 ቀን የምርመራ ማጠናቀቂያ ጊዜ ውስጥ የህፃናቱን የግድያ ወንጀል በሚመለከት በርካታ የሰው ማስረጃ ምስክር ቃል በመቀበሉ እንዲሁም የሟች ህፃኑ ፎቶ መዝገቡ ጋር የማያያዙንና የአስከሬን ምርመራ ውጤት ማስመጣቱን ለችሎት አስረድቷል። የአስከሬን ምርመራው ማብራሪያ ውጤት ለማምጣት ስራ እንደሚቀረው የገለጸው መርማሪ ፖሊስ በአጠቃላይ የፎረንሲክ ምርመራ ውጤት ማምጣትና ቀሪ ስራዎችን ለማጠናቀቅ በድጋሚ ተጨማሪ ጊዜ እንዲሰጠው ጠይቋል። ተጠርጣሪዋ ላይ በጉዳዩ ላይ አምስተኛ ጊዜ ላይ ብትቀርብም ምንም አይነት አስተያየት አልሰጠችም። የጊዜ ቀጠሮ ምርመራ መዝገቡ የተመለከተው የችሎቱ ዳኛ ተጠርጣሪዋ ላይ ፖሊስ ምርመራውን አጠናቆ እንዲቀርብ በድጋሚ የ10 ቀን ምርመራ ማጠናቀቂያ ጊዜ ፈቅዶላታል። የሟች ህጻናት ወላጆች እናት፣ ሌሎችም ቤተሰቦች ታድመው ነበረ። ይህንን ይመስላል ማለት ነው። እንግዲህ ፍርዱን ፍትሁን እንጠይቃለን። አሁንም እንግዲህ የእነዚህ ህጻናቶች ደም እስካሁን እንትን እንደሆነ ነው ያለው ማለት ነው። ጉዳዩ እንግዲህ አልተጣራም በስነ ስርዓት። ያው በእርግጥ እሷ እጇን ሰጣለች ለፖሊስ እኔ ነኝ ብላ አምናለች። ግን እስካሁን ግን ምርመራው በደንብ አልተጠናቀቀም እያሉ ነው። ወደ ሌላ መረጃ አልፍላችኋለሁ።
ሌላው መረጃ ደግሞ አንድ ግለሰብ ወይም ደግሞ አንድ ወንድማችን screen ኑ ላይ እንደምታዩት ሎተሪ ቆርጦ 20 ሚሊዮን ብር ደርሶታል ማለት ነው። የሚገርም ነው። እኔ እውነት ለመናገር ሎተሪ ያው ቆርጬ በህይወት የቆረጥኳቸውን ቀናቶች በጣም ነው የማስታውሳቸው። 2 ወይ 3 ቀናት ቢሆኑ ነው እና ከዛ ውጭ ሎተሪን ቦታ ጊዜ ሰጥቼው አላውቅም እና በጣም ነው ያስገረመኝ። በመጀመሪያ እንኳን ደስ ያለ ማለት እፈልጋለሁ። 20 ሚሊዮን ብር ለአንድ ወር ሙሉ እረ የት ነህ ሲባል የነበረው 20 ሚሊዮን ብር አሸናፊው ግለሰብ ይሄውነት አለው ብሎ 20 ሚሊዮን ብሩን ተቀብሏል። ነዋሪነቱ አዲስ አበባ የሆነው ማቲያስ ግርማ ጳጉሜ 5 2014 የወጣውን የእንቁጣጣሽ ሎተሪ አሸናፊ ሆኖ 20 ሚሊዮን ብር እንግዲህ እጁ ደርሷል ወይም ደግሞ ቼኩን ተቀብሏል ማለት ነው። በሚገርም እኔ በጣም የደነቀኝ የገረመኝ ማለት ነው። በዚሁ አጋጣሚ እንኳን ደስ ያለ ማለት እፈልጋለሁኝ። ሎተሪ እንግዲህ እስከዛሬ አይደርሰንም እያላችሁ የምትተው ወይም ደግሞ ያልቆረጣችሁ ሰዎች ካላችሁ ከኔ ጀምሮ ከዚህ በኋላ ሎተሪ እንቆርጣለን ማለት ነው። 20 ሚሊዮን ብር በጣም እድለኛ ነው። የእውነት በጣም እድለኛ ነው። የሚሰራው ስራም የነበረው እንግዲህ በአዲስ አበባ የሞባይል ጥገና ቤት ነበረ። ሞባይሎችን በመጠገን ነበር ሲተዳደር የነበረው። እንግዲህ 20 ሚሊዮን ብር እጁ ገብቷል ወይም ደግሞ ቼኩን ተረክቧል ማለት ነው። በድጋሚ እንኳን ደስ ያለ ላለውኝ። ወደ ሌላ መረጃ ያልፋለሁ። አሁንም አብሮነታችሁ አይለይም። ወደ ሌላው መረጃ ይሳልፍላችሁ ትንሽ ፈገግ ያስባለኝ መረጃ ነው ወይም ደግሞ ዜና ነው ማለት ነው። እሱ ምንድን ነው? በፊሊፒንስ ነው እና ኩረጃን ለመከላከል ተማሪዎቹ ወደ ፈተና ሲገቡ ልክ እንደምታያቸው እንደዚህ ለብሰው ወይም ደግሞ ጭንቅላታቸው ላይ የሆነ ነገር ለብሰው ገብተዋል ማለት ነው ለፈተና። የፊሊፒን ተማሪዎች ኩረጃን ለመከላከል በሚል ወደ መፈተኛ ክፍሎቻቸው አድርገውት የገቡት የፊት መሸፈኛዎች ግርምትን ጭሯል። በጣም በሚገርም ሁኔታ ማለት ነው። በጣም እኔ በጣም ነው ያሳቀኝ እና ትንሽ ማለት ያው አንዳንዴ ዓለም ላይ ነው ያለው ኩረጃ ማለት አንዳንዴ ያው የተወሰኑ ሀገራቶች ናቸው የሚኮራረጁ ብለን ስናስብ፣ ግን ደግሞ ሌላም ሀገር ልክ ባለፈው እኛ ሀገር ኢትዮጵያ ውስጥ ያው ተማሪዎች እንዳይኮራረጁ የትምህርት ሚኒስቴር በጣም ቁጥጥርና ክትትል ሲያደርግ ነበር፣ በጣም በሚገርም ሁኔታና አሁን ደግሞ በሌላ ሀገርም በፊሊጲንም ልክ እንደምታዩት እንግዲህ አድርገውት የመጡትን አንዱ ካርቶን የለበሰ አለ፣ ብዙ ብቻ ብዙ አይነት የለበሰ ፎጣ ምናምን ለብሰው ነው የገቡት እና ጭንቅላታቸው ላይ አድርገው አስቡት፣ በምን እንዴት እያዩ ነበር። ብቻ በጣም አስቆኛልም አስገርሞኛልም እና ዓለም ላይ ነው እንዴ ያለው ኩረጃ ብዬ እስከማስብ ድረስ። እና ሌጋስፒ በምትሰኘው አንዲት ከተማ በሚገኘው ኮሌጅ ውስጥ የሚማሩ ተማሪዎች የጓደኞቻቸውን ፈተና ወረቀት እንዳያዩ በሚጋርድ ባርኔጣ ፈጥረው ይዘው እንዲመጡ ተጠይቀው ነበር። ተማሪዎችንም ይሄንን እያደረጉ ያዘዙትን መምህራን ተማሪዎችን በሚያዝናናቸው መንገድ ታማኝነትን እንዳረጋገጡ ስለፈለጉ ነው ተብሏል። እና እንግዲህ እንደዚህ አይነት ታማኝ ተማሪዎችን ይስጣችሁ ነው የምላችሁ። እውነት አስባችሁታል? እኛ በቃ አንኮራረጅም፣ በራሳችን ነው መስራት የምንችለው፣ ጎበዞች ተማሪዎች ነን ብለው እንግዲህ መምህሮችን ለማሳመን ሞክረዋል ወይም ደግሞ አድርገዋል። በእንደዚህ አይነት መልኩ ያው ትንሽ ፈገግም ያስብላል። እንደገና ደግሞ ታማኝነታቸውን በዚህ መልኩ ለመምህራኖቻቸው ሊያስተምሩ ወይም ደግሞ ሊያሳዩ መጠዋል። ፈተናው ግን ቆይ መጋረጃ በመጋረጃ በመጋረጃ ቢሆን አይሻልም? ለአንድ ሰው መጋረጃ መጋረጃ ተጥሎላቸው እንደዚህ ካርቶን ለብሰው ምናምን ትንሽ ፈገግ ስላስባለኝ ነው ዜናውን ይዤላችሁ የመጣሁት ማለት ነው። በእርግጥ ብዙ ሀገራቶች ላይ እንደዚህ ኩረጃ ያለ ነው። ያው ግን እንደዚህ በብዛት ደግሞ የእነዚህ ደግሞ ለየት የሚያደርገው ነገር መምህሮቻቸው እንዳትኮራረጁ ሲባሉ በቃ እኛ እንኮራረጅም ብለው ካርቶን የለ ልብስ የለ ቤታቸው ያለውን እቃ ሁሉ ሰብስበው ጭንቅላታቸው ላይ አድርገው በዚህ መልኩ መጠው ለፈተና ቀርበዋል ማለት ነው። ትንሽ ብቻ አስቆኛል። ወደ ሌላው መረጃ ሳልፍላችሁ ደቡብ አፍሪካ የተጓዙ የህወሓት ሰዎች እነማን ናቸው? አንደኛ ጌታቸው ረዳ፣ ሁለተኛ ጀነራል ጻድቅ ገብረ ትንሳኤ፣ ሶስተኛ አምባሳደር ወንድሙ አሳምነው፣ አራተኛ ዶክተር ፍስሐ ሀፍተ ጽዮን፣ አምስተኛ አቶ ተወልደ ገብረ ትንሳኤ፣ ስድስተኛ አቶ ካሳዬ ገብረ ዮሐንስ፣ ሰባተኛ አቶ አስፋው አሰፋ ብርሃነ ሲሆኑ በተጨማሪ አምስት ሰዎች በ security ስም ወደ ደቡብ አፍሪካ ተጉዘዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ስማቸው ዝርዝር ውስጥ እንደሌለ ምንጮች ያደርሳሉ ማለት ነው። እንግዲህ እንደምታዩት ስማቸው የተጠቀሱት በሙሉ እንግዲህ ደቡብ አፍሪካ ለድርድር እንደገቡ እየተነገረ ነው ያለው ማለት ነው። የደብረ ጽዮን ስም ግን እዚህ ጋር ለምን እንደሌለ አላወቅኩም። መረጃዎችም አልወጡም፣ ስሙ የለም እስካሁን ባለን መረጃ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃዎች አዳዲስ እና ወቅታዊ ይህንን ይመስሉ ነበር። በሌላ ጊዜም እንደዚህ አሪፍና ጥሩ ወቅታዊና አዳዲስ መረጃዎችን ይዤላችሁ እንድቀርብ ድጋፋችሁ አይለኝ፣ አብራችሁ ቆዩ። እንዲሁም ደግሞ like፣ share በማድረግ አበረታቱኝ። ከዚህ በፊትም like፣ share እያደረጋችሁ ለምታበረታቱኝ ሰዎች በሙሉ ከልባም እያመሰገንኩኝ በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። Bye።